ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዩቲዩብ ቤተሰቦቻችን፣ ዛሬ አስደናቂውንና አስገራሚውን የሼህ ሁሴን ጅብሪል ስለ ኢትዮጵያ ነዳጅና ስለ ውጭ ጠላት የተተነበየውን ትንቢት እናንተም እውነትነቱን የምትመሰክሩለትን ትንቢታዊ ግጥም ወደ እናንተ እናደርሳለን። ወደ ሌሎች እንዲደርስ ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። ቀጥዬም ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ አሁኑ የኢትዮጵያ ነዳጅ፣ ስለ አሁናዊው የኢትዮጵያ ነዳጅና የውጭ ተጽዕኖ የተናገሩትን እና የተተነበዩትን የሼህ ሁሴን ጅብሪል ቃላት በቅን ልብ እንድትመለከቱት ስንል በትህትና እንጠይቃለን። በፖለቲካ፣ በህዝባዊ እንቅስቃሴና በመንፈሳዊ አይነት ትንቢቶች መካከል ምልክታዊ ተመሳሳይነት ማየት ይኖርብናል። ከምንም በፊት በትንቢት የተቀመጡ እየተፈጸመ እንዳለ እንወቅ። ግጥሙም እንዲህ ሲል ይጀምራል። አረቦች ሲሸልሉ፣ በእኛ ሲፎክሩ፣ የማያስፈልግ ቃል ለእኛ እየተናገሩ፣ የቆጥ የማገሩን ሲቀበጣጥሩ፣ በእውቀትም በገንዘብ የላቸውም ቀድሩ፣ ሌሎች ታልረዷቸው ወይ ታልተበደሩ፣ ላምባቸውን ለማውጣት የት ይገኛል ብሩ? እኛም ዝም አንልም ይሄን እያወሩ፣ ካስፈለገ ደግሞ ጦቢያን መውረሩ፣ የተዘጋጀ ነው የጠላት ወታደሩ፣ እንደውም መምታት ነው ሳይጆሉ ሳያድሩ፣ ተዘናግተው ሳሉ ይሄን ሲያወሩ ጦቢያኖች ገንዘቡን አሰባስቦ ህዝቡ ለሀገሩ፣ ይህንኑ ሰምተው አረቦቹ ፈሩ፣ ከፈረድኩት አይቀር ልግባ በነገሩ፣ አረብ ታሪክ ያንብብ ገልጠው ይመርምሩ፣ ላሊበላንና አክሱምን የሰሩ ከአንድ ወጥ ድንጋይ እየቦረቦሩ። አረቦች በእኛ ገንዘብ ሲንቀባረሩ፣ ላምባ የላችሁም ብለው ሲፎክሩ፣ በአላህ በፈጠረው በእኛ ላይ ሲኮሩ፣ የነሱ መንግስታት ፈጥነው ስለመከሩ፣ እንዳፈለቀ ሰው ላምባ እንደጨመሩ፣ ሽንጣቸውን ይዘው ሲከራከሩ፣ ጦቢያ ምን ትበል ልጆቿ ምን ያወሩ እያሉ ተረሱ እንዳልተፈጠሩ። በጦቢያ ችግር በተለይ በገጠሩ አንድ ብልቃጥ ላምባ ዋጋ አለው፣ በአገሩ ጠምቷቸው ቢያገኙት እንደተቸገሩ ላምባ ይሰጣል። አገራችን ለምቶ አርሰው እየዘሩ ለምነው በእኛ ላይ የሚንቀባረሩ አረቦች ሲሸልሉ፣ በእኛ ሲፎክሩ፣ የማያስፈልግ ቃል ለእኛ እየተናገሩ፣ የቆጥ የማገሩን ሲቀበጣጥሩ፣ ሰው ነው ወይ የሠራው የሚያስብል ታምሩ እስከሚያስብል ድረስ ተደንቆ አሰራሩ። እስኪ ጠይቃቸው እነማን ነበሩ? ማን ገንዘብ ሰጣቸው? ከየት ተበደሩ? ላምባው ሊያቅታቸው አውጥቶ ማንቆርቆሩ፣ ድንጋው እየቆፈሩ ሕዝብ እያስተባበሩ፣ ኩረት እያወጡ ድንጋይ እየሰባበሩ፣ አረቦች ሲረዱ እየዋሉ ሲያድሩ፣ ከእግራችን ሳይወድቁ ሳይለምኑ አይቀሩ፣ እንደውም በገንዘብ ሊረዱን ሞከሩ። እርዳታ አንሻም ብዙ አይችሉ እየተንጠራሩ ጦቢያኖች ወዳውን ላምባውን አጣሩ። አረቦች ግን እንደተመኙ እንዳሰቡ ቀሩ ይላል ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ ኢትዮጵያ ነዳጅና ስለ ውጭ ጠላት የተናገሩትን እና የተተነበዩትን የሼህ ሁሴን ጅብሪል ቃላት በቅን ልብ እንድትመለከቱት ስንል በትህትና እንጠይቃለን። በፖለቲካ፣ በህዝባዊ እንቅስቃሴና በመንፈሳዊ አይነት ትንቢቶች መካከል ምልክታዊ ተመሳሳይነት ማየት ይኖርብናል። ከምንም በፊት በትንቢት የተቀመጡ ቃላት ዛሬ በፊታችን እየተፈጸመ ነው። ከተመቻችሁ አስተያየት ያስቀምጡ፣ እንዲሁም ሌሎች እንዲሰሙት ያጋሩ። አብራችሁን ስለነበሩ እናመሰግናለን።